የጃቢርን ቤት አገኘኸው እንዴ?
ማግኘት አልቻልንም ነበር። አጎት ሼሙዝ፣ የደወልኩበት ምክንያት ሌላ ነበር።
እያዳመጥኩ ነው።
አጎት ሼሙዝ፣ ጓደኞችን አዋርተህ ጃቢርን ማግኘት ትችላለህ?
ሰላም ነው የወንድሜ ልጅ። ከጃቢር ጋር ምን ልታወራ ነው?
መሳሪያዎቹን አፈንድቻቸዋለሁ። ወንድሜ በሕይወት እንዳለ ከለቀቀው ለጃቢር እጅን ለመስጠት ዝግጁ ነኝ። ካሊርዛ ጋር ባለ ጠላትነት ምክንያት መሳሪያዎቹን እኔ ነኝ ያፈነዳኋቸው።
አሁን እንደሰማችሁት ከሆነ ይሄ የቡራክ ክህደት የሁላችንንም ቤተሰቦች አደጋ ላይ ጥሏል እና ቡራክ ደግሞ ከኛ እኩል የዚህን ክህደት ክፍያ በደንብ ያውቀዋል።
ብዙም ሳንቆይ ውሳኔውን መናገር ግድ ነው። አቶ ፉአት፣
የክህደት ፍርዱ ግልጽ ነው ፉአት። ምንም ሳይዘገዩ ውሳኔ መወሰኑ ለሽርክናችን ያለህን ታማኝነት የእኛንም ለአንተ ያለንን ቁርጠኝነት ያሳያል። ተግባባን አይደል?
ሽርክናችን ከምንም በላይ አስፈላጊ ነው። ይህንን ደግሞ በደንብ አድርጌ ነው የማውቀው። እውነቱን ለመናገር ውሳኔ ላይ ጠንካራ እንደሆንኩኝ ሁላችሁም ከእኔ የተሻለ ታውቃላችሁ። ልጆቼ ላይ ቢሆን ራሱ ለወንድማማችነት ስልና የሽርክናችንን ሕግ ከምንም በላይ ከፍ አድርጌ እንደምጠይቀው ታውቃላችሁ። ግን አንድ እናንተ ያላስተዋላችሁት የሚነሳ አንድ ትልቅ ጥያቄ አለ። ቡራክ ትልቅ ስህተት ሰርቷል። በጣም ትልቅ ስህተት ሰርቷል። ግን ይህንን ስህተት እንደሠራ አልካደም። ከጠላቶቻችን ጋር አልተባበረም። እኛን ለመጉዳት አላሰበም። እንደዛ ቢያደርግ ኖሮ ወንድሜ አሽሜትና አሊሪዛ ጃቢርን ሲታገሉ ሊረዳቸው አይሄድም ነበረ። ገባችሁ? ወንድሜ አሽሜት፣ አንተ እዚህ ዓለም ላይ ባለ ፍትሐዊነት የምትታወቅ ሰው ነህ እና አንተም ፍትህ ደግሞ እተማመንበታለሁ። አሁን አንድ ነገር ልጠይቅህ። ቆይ ቡራክ ያደረገው ነገር ክህደት ነው ወይስ ደግሞ ስህተት ነው?
የስርዓት ጉድለት ነው፣ አለማወቅ ነው፣ ስግብግብነት ነው፣ ትዕቢት ነው። ግን ደግሞ ክህደት ብዬ አልጠራውም።
እንደዛ ነው እላለሁ። ይሄ ሁሉ ያልከው ነገር አንድ ላይ ቢሰበሰብ ስሙ ነው የሚሆነው። እንደሱ ላለሁ። እናም ደግሞ አንተ ስህተት ብትለው ክህደት ብትለው ምንም ግድ አይሰጠኝም።
ቆይ ስለ ስነ ስርዓት እያወራን ነው እንዴ ሰዎች? ይሄ ፍርድ ቤት አይደለም ሰዎች።
ቡራክ ያደረገው ነገር ቅጣት አያስፈልገውም እያልኩ አይደለም ጋሊብ። ግን ወንጀሉን በትክክል መናገር ካልቻልክ ቅጣቱን መቅጣት አትችልም። እንደዛ ነው ያልኩት።
ቅጣቱን አላውቅም፣ ግን አንድ በጣም ማድነቅ የምፈልገው ሰው አለ። እሱም እንግዲህ የኔን ልጅ በሰላም እንዳገኛት የረዳኝን ሰው ነው፣ አሊ ሪዛ። ለቡራክ የሚሰጠው ቅጣት እንግዲህ ለአሊ ሪዛ ከሚሰጠው ሽልማት እኩል መሆኑ ለእኔ አስፈላጊ ነው።
ቡራክ ትልቅ ስህተት ሰርቷል፣ ግን ደግሞ በፍጹም አልካደም እና የስህተቱ ቅጣት ግልጽ ነው። ይኸውላችሁ ቡራክ ከዚህ በኋላ ካለበት ከሁሉም ኃላፊነቶችና ስራው ይወገዳል። ከዚህ በኋላ እዚህ ክፍል ያሉትን ሰዎች ስልጣን መጠቀም አትችልም እና የኤርሶኤልን የቤተሰብ ስም መጠቀም አትችልም።
ስህተት ሰርቻለሁ፣ ግን ሸውደውኝ ነው። እመኑ። አንዱ የሸወደኝ አሊ ሪዛ ነው። ለዚህ ደግሞ የእጅህን እሰጥሃለሁ፣ አታስብ። ሁላችሁም ዛሬ እኔን ለተናገራችሁ ነገር አስከፍላችኋለሁ።
ሪፍቂ አሁኑኑ አስወጣው።
እሺ ተረጋጋ። በራሴ መሄድ እችላለሁ። ሰውዬው አታስፈልገኝም።
ትሰማኛለህ አቶ ሪፍኪ ብለህ ጥራኝ እሺ።
እኔ አንድ የምለው ነገር ቢኖር ከቡራክ ኤርሶይሉ በቶሎ የነጠቅነውን ኃላፊነቶች ለአሊ ሪዛ አልታይ እንስጠው ነው። እሱ እንደሚገባው ግልጽ ነው።
እና ታዲያ አንተ ምን ይመስላል አሊ ሪዛ? የዚህ ቤተሰብ ጎራዴ መሆን ቀላል ነገር አይደለም። ይህንን ስራ በሚገባ መስራት ትችላለህ?
ይህንን ለመስራት ቆርጬ ተነስቻለሁ። በተቻለው ፍጥነት ይሄ ጎራዴ ምን ያህል ስል እንደሆነ ለሁላችሁም አሳያችኋለሁ።
እሺ ወንድሜ፣ ከዚህ በኋላ ምንድን ነው የሚሆነው?
ከዚህ በኋላ እንደፈለግን ነው የምንንቀሳቀሰው። እንዴት አይነት እረፍት ነው! ከዚህ በኋላ ነፃ ወጥተናል። ምንም የሚያሳስበን ነገር የለም። እንደፈለግን ነው የምንንቀሳቀሰው።
አዎ አዎ አዎ፣
ምንም ጭንቀት የለብንም። ምንም አለቃ የለብንም። ምንም አይነት እቅድ ማውጣት የለብንም።
ፓም ፓም ፓም፣ ዘና ማለት ብቻ ነው ወንድሜ።
ባም ባም ባም፣ ዝም ብለን መተኮስ ነው እያልኩ እኮ ነው።
እና የት እየሄድን ነው
በጣም የተረጋጋና የሚያምር ቦታ ወስድሃለሁ። እዛ ቦታ በጣም ደስተኛ እንደምትሆን እርግጠኛ ነኝ ወንድሜ። ትወደዋለህ።
እንዴ? የት ነው ወንድሜ?
ቆሻሻ መጣያው ጋር ወስድሃለሁ።
የምንተኩስ መስሎኝ ነበር። ለካ ሌላ ቦታ ነው የምንሄደው። ይህንን አልጠበቅኩም ነበር። ቆይ ከመሳሪያው ሩቡ የኑማን አይደለም እንዴ?
አዎ
ወንድሙን አልቆራረጥከውም ነበር እንዴ ወንድሜ?
አዎ፣ ፊኮ የሚያናድደኝ ከሆነ ራሱንም እንደሱ ነው የማደርገው። ሂድ እንጂ።
ባውቅ ኖሮ ውድ ኮት አድርጌ መጣ ነበር።
ወንድሜ አቶ አሊ ሪዛ መጥቷል።
የሚጠጣ ትፈልጋለህ?
አይ አልፈልግም።
እንደምታውቀው ዛሬ ማታ ደግስ አለ። እሱም ሁለት ዓላማ አለው። የመጀመሪያው ሁላችንም በጭራሽ እንዳልወደቅንና ቀጥ ብለን ቆመን ጠላቶቻችንን እንደተጋፈጥን እንዲያይ ሲሆን፣ ሁለተኛው ደግሞ ለአንተ አዲስ ኃላፊነት መስጠታችንን ለመላው ዓለም በይፋ ለመናገር ነው። ይኸውልህ ከዚህ ምሽት ጀምሮ አንተ እኛም በደንብ አድርገህ ትወክለናለህ። እናም ደግሞ አንተ ለኃላፊነትህ ብቁ እንደሆንክ እንደምታስመሰክር አምናለሁ። ለዚህ ሥራ ዝግጁ ነህ ብዬ አስባለሁ።
በጭራሽ እሱ እንዳትጠራጠር። ከግል ሕይወቴ ውጪ ስራዬን በአግባቡ እሰራለሁ። ምንም ሐሳብ አይግባ፣ እመነኝ።
ይኸውልህ ከዚህ በኋላ የግል ሕይወት ብሎ ነገር የለም። ከዚህ በኋላ አንተ ተራ ወንድ አይደለህም። ብዙ ኃላፊነት ያለብህ ሰው ነህ። እኛ ከዚህ በኋላ ንግዳችንን በዓለም አቀፍ ደረጃ ስንነግድ አንተ ስርዓቱን ታስጠብቃለህ፣ ስህተት አለመኖሩን ታረጋግጣለህ። ምንም አይነት ለውጥም ካለ ወይም የስልጣን መዛባት ቢኖር ወይ ደም መፋሰስ ቢፈጠር የሚስብብን የሰው ዓይን ብቻ ነው። እሺ ልጄ፣ የምልህ ገባህ አይደል? ይኸውልህ የሚመለከታቸው አካላት ልዩ ስራ ይጀምራሉ። ከዛም ስራችን አሳሳቢ ሁኔታ ላይ ይወድቃል። አካባቢው ላይ የገነባነውን ስርዓት መጠበቅ ያንተ ኃላፊነት ነው። ስለዚህ ችግር ያለባቸውንና ለእኛ ስራ የሚሰጡትን ግምት ትረዳለህ። ይኸውልህ ሌላው ነገር ደግሞ እኛን የሚቃወሙንን ማናቸውም ሰዎች አንገታቸውን ትቀላለህ። የእኛን ስራ በስርዓት መሰራቱን ለማረጋገጥ ማንኛውንም ነገር ማድረግ ይኖርብሃል።
አክስቴ ትንሽ ፈታ ብላለች። አንቺ እንዴት ነሽ? አሁን ደህና ነሽ?
እንዴት እንደዚህ አይነት ነገር ታደርጊያለሽ? እንዴት ቡራክ ላይ እንደዚህ አይነት መከራ ታመጫለሽ?
ዳሪያ፣ የሰው ልጅ ለሌላ ሰው ሲል ብዙ ነገር ሊያደርግ ይችላል።
ቡራክ የምትፈልጊውን ነገር ቢሰጥሽ ኖሮ እሺ ልትይ ነበር?
ዳሪያ፣ እንደዛ ብሎ ነገር የለም። ግን አንቺ ልክ እንደ እኔ ግራ ተጋብተሽ ቢሆን ኖሮ ይህንን ነገር ታደርጊው ነበር። ካለ እሱ መኖር አልችልም ብለሽ ለምታስቢው ሰው ስትይ ይህንን ነገር ታደርጊ ነበር።
ለምታፈቅሪው ሰው ስትይ የቡራክን ሕይወት አደጋ ላይ እየጣልሽ እንደሆነ ግን ገብቶሻል እ?
አሊሪዛ ህይወትሽን አድኖልሻል ዳሪያ። እዚህ እንደዚህ ተመቻችተን ማውራት የቻልነው እሱ የራሱን ህይወት አደጋ ላይ ጥሎ አባቴን ስላዳነው ነው። ከዛ ደግሞ አንቺን አትርሺ።
ከዚህ በኋላ ከቡራክ እንድትርቂ እፈልጋለሁ።
እሱስ ሊያሳስብሽ አይገባም። ቡራክን ብቻ ከኔ አርቂው፣ እሱ በቂ ነው።
ምንም አታስቢ። ከዚህ በኋላ ሁሌም ቢሆን ከቡራክ ጎን እሆናለሁ። ከዚህ በኋላ ማንም ሰው የማይሆን ነገር እንዲያደርግበት አልፈልግም። እኔም የማይሆን ነገር አላደርግበትም።
ጥሩ።
እማዬ መጥተዋል።
ቀስ በል ልጄ፣ አትቻኮል። አስሊ ነይና ቦርሳውን ውሰጂ፣ እንዳይመታ ቀስ በል።
ትንሽ ቀስ በል የኔ ልጅ፣ ቀስ በል።
እኔ ላይ ተደገፍና።
ና ወደዚህ፣ ጣፋጭ አዘጋጅቼልሃለሁ። እንደማየ አይሆንም፣ ግን ደግሞ ከሐኪም ቤት ምግብ ይሻላል።
በለው እድለኞች ነን አማቼ። በል እንሂድ።
ና ውዴ፣ ና።
እንደሱ አትቸኩል፣ ቀስ ብለህ እኔ ላይ ተደገፍ።
ልጄ፣ ተጠንቀቅ፣ እንዳያምህ ተጠንቀቅ።
ደህና ነኝ፣ ምንም አልፈልግም።
ተጠንቀቅ፣ ና።
ግባ። ውይ የኔ አንበሳ።
ልጄ፣ እቤት አትገባም እንዴ?
እማዬ ትንሽ ስራ አለብኝ፣ ስጨርስ እመጣለሁ።
አሊሪዛ፣ ራስህን ተንከባከብ ልጄ። ፈጣሪ ይጠብቅህ ልጄ።
ፈጣሪ ቶሎ ይማርህ። በፍጥነት ነው ከሆስፒታል የወጣሁት። ትንሽ ብትቆይ ደስ ይለኝ ነበር።
ልጄ ወጣት አይደለሁም፣ ግን ደግሞ እንደምታስበው አላረጀውም። ምንም አልሆንኩም፣ ተወጥቼዋለሁ። ትንሽ ነው የሚሰማኝ።
የተፈጠረውን ነገር ስትሰማ እዛ መቆየት ስላልቻልክ ነው። እመን እሺ።
የመጀመሪያውን ደረጃ በሚገባ አልፈነዋል። ካለምንም መስዋዕትነት የቡራክን ቦታ መውሰድ መቻላችን በጣም ጥሩ ነገር ነው።
ስለዚህ አንዱ የሁለት ጥይቶች አግኝተዋል ማለት ነው።
ተኩስ መሃል ላይ እኮ በጭራሽ ጥይት አትቆጥርም አይደለ እንዴ? ዋናው ተኩስ የሚጀምረው ከዛ በኋላ ነው። ይህንን እወቅ እሺ። የዛሬው ድግስ በጣም አስፈላጊ ነው። ለአንተ የታችኛውን ዓለም ቁልፍ ሰጥቷል። በዛ ዓለም ላይ ደግሞ አንጸባራቂነትን አለመማለል ከባድ ነገር ነው።
ምንም የሚስበኝ ነገር የለም። አንተ ምንም አታስብ። ያንን ዓለም ምስቅልቅሉን አወጣዋለሁ። እመነኝ ሙዛፈር።
ምን ያህል ቆራጥ እንደሆንክ አውቃለሁ፣ ግን ደግሞ ይህ ዓለም ስሙ የወጣው በከረሜላ ፋብሪካ ስም አይደለም። የታችኛው ዓለም የሚባልበት ምክንያት አለው። ምን አይነት ነገር ልትጋፈጥ እንደሆነ ልታውቅ አትችልም። ይህ ዓለም በርችትና በብዙ አይነት አንጸባራቂ ነገር የተሞላ ነው። ስልጣን አለ፣ ሀብት አለ፣ ሴቶች አሉ። በዛ ላይ ደግሞ ድክመትን አሳይተሃል። ይህንን ደግሞ ሁሉም ጠላቶች በቅርቡ ያውቃሉ።
ሀሊዴ ከዚህ በኋላ የኔ ድክመቴ ሳትሆን የኃይል ምንጬ ናት።
ልጄ፣ ለመጀመሪያ ጊዜ እኔ ጋር ስትመጣ የሚያሳስብህ በቀል ብቻ ነበር እና አሁን ደግሞ ሁለት ነገር ሆኗል። ከሆነ ጊዜ በኋላ የመረጥከው መንገድ ከአንዱ ሊለይ ግድ ይላል። እኔ ደግሞ አንተን በደንብ አስጠንቅቄህ ነበረ አደል? ሊፈጠር የሚችለውን ነገር ማወቅ አለብህ። የሆነ የማትፈልገው ነገር ሊገጥምህ ይችላል።
እነሱ ላይ ተስፋ መቁረጥ በፍጹም አልችልም። ከዚህ ሰዓት በኋላ ማንም ሰው ሊያስገድደኝ አይችልም። እመነኝ። አሁን ውሳኔዎችን የምወስነው እኔ ነኝ።
አቶ ሚታት።
ሰላም ሰላም።
አቶ ሚታት፣ ጫማህን ማውለቅ አለብህ። እዛ ጋር ነጠላ ጫማ አለ።
እንኳን ደህና መጣህ ሚታት።
አመሰግናለሁ ወንድሜ። መሊክና ዳሪያ የት ናቸው?
እረፍት ሊያደርጉ ፈልገው ክፍላቸው ናቸው።
መሊክ ስደውልላት ስልክ አታነሳም። እስኪ ሄጄ ልያት።
አስቀድሜ ነግሬያታለሁ። አሁን ትመጣለች። እና ቁጭ በል።
ወንድሜ መሊክ እኔ ላይ ዞራብኛለች። ያን የተፈጠረው ነገር የአንተ ጥፋት ነው እያለችኝ ነው። ግን አንተ ታውቃለህ ጥፋተኛው እኔ አይደለሁም። አይደል ወንድሜ? አይደለሁም።
ሚታት፣ የአንተ የግል ሕይወት እኔን አይመለከተኝም። ቢሆንም ግን መሊክ ላይ ጉልበት እጠቀማለሁ ብትል ዝም አልልህም ሚታት።
እንዴ እኔ ልታጠቃኝ እንዲህ አይነት ነገር የማደርግ ሰው ነኝ? በሰዓቱ ተደናግጬ እንዳትንቀሳቀስ እጇን ማሰር ፈልጌ ነው።
እኔ እንጃ። አስገድዶ ክፍል ውስጥ መቆለፍን ግን ተው። ቤት ውስጥ ጫጫታ አልፈልግም። የምታወሩትን ነገር ቀስ ብላችሁ አውሩ።
ውዴ፣ ከዚህ በኋላ አሽሜትን አንረብሸው። ቤት ሄደን ችግራችንን እናውራበት፣ እንፍታው። እባክሽን እምቢ እንዳትይኝ ውዴ፣ እባክሽ።
እዚህ መምጣት አልነበረብህም። ወደ ቤት መመለስ ብፈልግ ኖሮ እመለስ ነበር፣ ግን ይኸው መመለስ አልፈልግም።
መሊክ፣ ይኸውልሽ፣ እኔ ይሄ ነገር ምንም እየገባኝ አይደለም መሊክ። ይሄ የመጀመሪያችንም የመጨረሻችንም ጥል አይደለም።
አንድ ክፍል ውስጥ ሲቆለፍብኝ የመጀመሪያዬ ነው። ልጄ በገዛ ቤቴ ከስሬ ስትሰረቅ የመጀመሪያዬ ነው። እና ወደድክም ጠላህም ደግሞ ልጄ የተገኘችው በሌላ ሰው እርዳታ ነው። ማብራራት አለብኝ?
እሺ፣ ግን ደግሞ ምንም ቢፈጠር ምን ስለ ቤተሰባችን ችግር ከሌላ ሰው ጋር አታውሪ እሺ? ከዚህ በኋላ ቁጭት አንፈልግም።
አማችህን ለማለት ፈልገህ ነው? አታስብ፣ እሱ ስርዓት ያለው ሰው ነው። ዳሪያና እኔ እዚህ በጣም ተመችቶናል።
እሺ፣ ዛሬ ግን ይኸውልሽ ሁለታችን እዛ ድግስ ላይ መገኘታችን በጣም ትልቅ ነገር እንደሆነ ታውቂያለሽ አይደል?
እመጣለሁ፣ አያሳስብም። ከአማቼ ጋር።
እሺ መሊክ፣ እሺ እንደፈለግሽ አድርጊ። በቃ ምንም አይደለም። ግን ብዙም አታስረዝሚው። ልጄ እንዴት ናት?
ወደ ራሷ ለመመለስ እየሞከረች ነው።
ፊኮ ከአሁኑ ዝግጅትህን ጀምረሃል?
በሚገባ። ባውቅ ኖሮ የጥይት መከላከያ አድርጌ እመጣ ነበር።
ስማ፣ የጥይት መከላከያውን ወስደው ለመሸጥ ብቻ ሲሉ ይገሉህ ነበር።
ወይኔ ደስ ሲል!
እንዴ ወዴት ነው የምትሄደው? ወንድሜ ወንድሜ፣
መኪናው በጣም ነው የሚያምረው።
መኪናህ ያምራል። ስለዚህ በቃ ቁልፉን ስጠኝና አንተ ሂድ። ለወንድሜ ኑማን እንድነግረው አታደርገኝ።
እስኪ አሁን ሂድና ቡራክ መጥቷል በለው።
መኪናውን የሰሩት በድንጋይ ነው እንዴ?
ምንም አያሳስብህ። ከመኪና የተነሳ ካልሆነ እገልሃለሁ።
የዶሮ አንገት ራሱ መቁረጥ አትችልም። ትሰማለህ? አንተ ላይ ተስፋ እንደቆረጡ ሁሉም ሰው ሰምቷል። ከጀርባ ማንም የለም። አስወጥተው ጥለውሃልና ብቻህን ነህ።
እኔ በበኩሌ ከጀርባዬ ምንም አይነት ጠባቂ አያስፈልገኝም። ከጀርባዬ ይሄ አለ።
አዳምጡ። ወደ ውስጥ አሁኑኑ ገባና ኑማንን አወራዋለሁ። ሰማችሁኝ? ከዛ እወጣለሁ። ስወጣ ደግሞ መኪናዬ እያንጸባረቀች ንጹሕ ሆና እንድትጠብቀኝ ይፈልጋለሁ። ያልኳችሁ ግልጽ ነው። የመጣሁት አንተን ለማዋራት ነው ኑማን።
ይቅርታ ለመጠየቅ በል። እዚህ የመጣኸው ይቅርታ ለመለመን ነው አይደል? ወንድሜን እንደዛ ካረከው በኋላ ለምንድን ነው ሳይገለኝ በሕይወት ይለቀኛል ብለህ ያሰብከው? እ?
ይሄ ወንድምህ ከሰራቸው ስህተቶች በኋላ መተንፈስ መቻሉ ራሱ በጣም ትልቅ ተአምር ነው። አንድ ዕድል ሰጥቼው ነበር። እዚህ የመጣሁት ለማዋራት ነው ኑማን። ከአንተ ጋር አንድ ላይ እንሰራለን። እንደ እንግዳ አድርገህ ተቀበለኝ። አለበለዚያ ግን እዚሁ ባለህበት ትጠፋለህ።
አይ አባረውሃል እኮ፣ እንደ አሮጌ ዕቃ አውጥተው ጥለውሃል። በማን ነው የምትተማመነው? ከጀርባህ ማን ነው ያለው? ንገረኝ እስቲ፣ ማንን አምነህ ነው የመጣኸው? አንድ ሰው ብቻ ይዘህ የመጣኸው ምን አስበህ ነው?
እኔ ማንንም አላምንም ኑማን። እኔም በደንብ አድርገህ ታውቀኛለህ። ቅድም ወንድም ላይ ስተኩስ ማንንም አላመንኩም ነበርና አሁንም ቢሆን ማንም ላይ አልተማመንም። ይኸውልህ ስማኝ፣ አንድ ሚስጥር ልንገርህ። የሚገርምህ አንዳንዴ እኔ ራሴን አላምነውም።
ስለዚህ እያልክ ያለኸው ዋጋውን ለመክፈል ዝግጁ ነኝ ነው እ?
እዚህ ድረስ የመጣሁት አንተን ለማስከፈል ነው ኑማን። ከአንተ ጋር ስራ እንሰራለን እና ደግሞ ስራ ስንሰራ መክፈል ካለብኝ እከፍላለሁ። ምንም አያሳስብህ።
እንደማታጭበረብረኝ በምን ማወቅ እችላለሁ?
እሱን አንተ ታውቃለህ። እንካ ውሰደው። ወንድም ላይ የተኮስኩበት በዚህ እጄ ነው። በመሃላችን የደም ዕዳ አለ። እሱም የኔና የወንድም ደም ነው። ገባህ? ግን አሁን ተመልከት። ተኩስ፣ ተኩሰው፣ በል ተኩስ፣ ተኩሰው። ደሙ ተከፍሎበታል። እሺ መልሼ ከፈልኩህ። አሁን ዕድሜ ልክህን የማታገኘውን ዕድል እየሰጠሁ ነው። ሻይ ዘዝና ቁጭ ብለን ማውራት እንችላለን።
አሁኑኑ ሻይ አምጡልን።
እንዴት ነው ልጄ?
እዚህ ደስ ይላል ወይዘሮ ሩኬ።
ክፍሎቹም በጣም ሰፊ ናቸው። ለማማከሪያ ክፍል ይሆናሉ። በተለይ ደግሞ ትንሽ ቢስተካከል ጥሩ የሚሆን አይነት ነው።
ምን እናድርግ ልጄ? ባለቤቱን እናዋራው እንዴ?
አዎ እናውራ። እስካሁን ካየናቸው ቆንጆ ቤቶች ይሄ ነው።
ፋቲ፣ አቶ ሳይመንን አዋራው። ለምን እንደምንጠቀመው ንገረው እሺ ልጄ፣ በደንብ አስረዳው። ለምን እንደፈለግነው ሲያውቅ ምናልባት ይረዳን ይሆናል።
አትጨነቂ እናቴ ሩኬ። ወንድሜ ሳይመንን ለእኔ ተይው፣ እኔ ስለ ሁሉም ነገር እነግረዋለሁ። ምንም ነገር እንደማይቃወመን እርግጠኛ ነኝ።
አመሰግናለሁ።
ምንም አይደለም አማቼ። ማለቴ ምስጋና አስፈላጊ አይደለም ወይዘሪት ሃሊዴ። ይቅርታ ለወንድሜ ሳይ ልደውልለት።
ጥሩ ነው አይደል?
አዎ፣ ሁሉም ነገር ጥሩ ይሆናል።
አሁን ደስታችንን ማክበር እንችላለን።
አሁን ፋቲ ሳይመንን ማሳመን ከቻለ እናያለን። ምንም ችግር አይኖርብንም።
እንዴ ምንድን ነው እንዴ? ወንድሜ ሳይመንን ብናሳምነው ራሱ ብዙ የሚሰራ ስራ አለው። በፍጥነት መጀመር አለብን።
አዎ፣ ሁሉም ነገር ሲስተካከል መጨረሻ ላይ በጣም ቆንጆ ነው የሚሆነው።
የኔ አሊሪዛ ያስተካክለዋል። አንቺ የምትፈልጊውን ነገር መናገር ብቻ ነው።
ወይዘሮ ሩኪዬ፣ አሊሪዛ ሰሞኑን ብዙ የሚመቸው አይመስለኝም። ይመስለኛል እኛ ብናስተካክለው የተሻለ ነው። እሱ እስከሚችል ድረስ ይቆያል። ትንሽ ጊዜ ሊወስድ ይችላል።
እንደሱ አትበይ ልጄ። ምንም ያህል ስራ ቢበዛበትም እኛን ችላ አይለንም። በቃ ሄጄ ፋቲን ልየው እስኪ። ከዛ በኋላ እኔን ትሸኘኛለህ አይደል ልጄ?
አዎ እማዬ።
እሺ በሉ።
በጣም ጓጉቻለሁ አሊሪዛ። ስራዬን መስራት ናፍቆኛል። ሰዎችን መርዳት ናፍቆኛል። ይሄ ቤት በሚቻለው ፍጥነት እንዲስተካከል እፈልጋለሁ።
ምንም አታስቢ፣ አስተካክለነው በፍጥነት እንጨርሳለን። ምን አይነት ክሊኒክ ነው የምትፈልጊው? አንቺ ብቻ ንገሪኝ፣ ከዛ እኔ ጨርሰዋለሁ።
ምን አይነት ክሊኒክ እንዲሆን ነው የምፈልገው? ለምሳሌ ግድግዳው ሰማያዊ ይሁን
እና ሌላስ?
እና ደግሞ ቶሎ ተሰርቶ ይለቅ።
ሌላስ?
ከምንም በላይ ደግሞ ሁሌም ከኔ ጋር ሁን።
አንተ እንቅልፏ ሙራት፣ ሙራት፣ አንተ እንቅልፏ፣ ኧረ እባክህ ተነሳ፣ እንደገና ሊመሽ ነው። ሙራት ደህና ነህ? እሺ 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 እሺ፣ ተረጋጋ። አልፏል። አሁን እዚህ ነን፣ ብቻችንን ነን። እዚህ ማንም አይነካንም። ሙራት፣ በጣም ብዙ መጥፎ ነገሮች እንዳሳለፍክ አውቃለሁ፣ ግን ችግር የለውም። እሺ እሺ። አንድ ነገር ልንገርህ፣ ቆንጆ ምግብ ሰርቼልሃለሁ። ትዝ አለህ የዛን ቀን መብላት አልቻልንም ነበር።
እሱንም እያሰብኩ ነበር። ምግብ እንዲያመጣ አዘሽ ነበር እንዴ?
ኧረ አላዘዝኩም።
አባዬ
ማውራት ይመችሃል ልጅ። ደጋግሜ ደውዬልህ ነበረ፣ ግን ስልክ አታነሳም።
ና ግባ።
ደህና አደርሽ ጠበቃ። ፈጣሪ ይማርሽ። እሺ፣
አመሰግናለሁ።
ትንሽ ማውራት እንችላለን?
ብዙ አልቆይም።
ይቻላል። በል ግባ።
ግቡ።
እመለሳለሁ።
እሺ።
ቤትህ በጣም ቆንጆ ነው።
እሺ፣ የመጣህበት ምክንያት ምንድን ነው ታዲያ?
ያንተ ነገር እያሳሰበኝ ነው ልጄ። እንዴት እንደሆንክ ለማየት ብዬ ነው የመጣሁት። እውነቱን ለመናገር ትናንትና ማታ ልመጣ ነበረ፣ ግን ሪፍኪን ስጠይቀው ቤትህ እንግዳ እንደነበረ ነገረኝ። ልረብሽ አልፈለኩም ነበረ።
ደግሞ ፉአት ኤርሴሉ እንደዚህ አይነት ደግ ልብ አለው እንዴ?
ፉአት ኤርሴሉ ይኸውልህ ለልጆቼ ሲሆን እያንዳንዱን ነገር በዝርዝር ያስብበታል። የኔ ልጅ ይህንን አትጠራጠር እሺ። እስካሁን ድረስ ይህንን ላላሳያችሁ እችላለሁኝ፣ ግን ያንተና የወንድምህን ደህንነት እና ደስታ ከምንም በፊት የሚያሳስበኝ ነገር ነው።
ከቡራ ጋር የሚገናኝ ነገር ነው።
የተፈጠረውን ነገር ሰምተሃል። ጥሩ ለመምሰል እየሞከረ ነው፣ ግን አይደለም። እንደ ስኬታማ ሰው መታየት ምን ያህል እንደሚፈልግ ከኔ የተሻለ አንተ ታውቀዋለህ። ግን የሚያደርጋቸው ነገሮች ትክክል አይደሉም።
እንዴት አላውቅም? አንተ ቡራክ ውስጥ ያኖርከው ትልቅ በሽታ ይሄ ነው።
አዎ ልክ ነህ። ቡራክን በዚህ በሽታ ከትቤዋለሁ። ግን አሁን ያለበት ሁኔታ ደግሞ ይኸውልህ ትንሽም ቢሆን በአንተ ምክንያት ነው። በሌላ መልኩ አትየው፣ ግን እኔ አንተን ጥፋተኛ እያደረግኩኝ አይደለም። የተፈጠረው ተፈጥሯል። ግን ወንድም ስላደረገው አደገኛ ነገር እየነገርኩ ነው። አንተን ለማዳን ሕይወቱን አደጋ ላይ ጥሏል። ይኸውልህ ሙራት፣ አሁን ያንተ ተራ ነው። እሺ የኔ ልጅ።
የኔ ተራ? ቆይ ሲጀምር ምን ማድረግ እችላለሁ?
አሊ ሪዛ አልታይ ከጃቢር አድኖሃል አይደል እንዴ? መቼም አልተሳሳትኩም። ግን ይሄ ቡራክን ከስራ እንዲባረር አድርጎታል። ከቤቱም ተባሯል።
አባዬ ግልጽ አድርገህ ንገረኝ። ከእኔ ምን ፈልገህ ነው?
እኔ የምልህ እየተፈጠረ ያለው ነገር በሙሉ ትንሽ ለየት ያለ አልሆነብህም? መጀመሪያ አንተና ዳሪያ ካላችሁበት መታገታችሁ፣ ከዛ በኋላ ሁለታችሁም እዛው ተገኝታችሁ በሰላም መለቀቃችሁ ትንሽ ለየት ያለ ነገር አልሆነብህም? አሊ ሪዛ ቡራክን ለመበቀል ካደረገው ነገር ውስጥ ሊሆን ይችላል። እንደዛ አይመስልህም ልጄ? ንገረኝ እስቲ። ወንድምህ ራሱ የማይችለው አንድ ጨዋታ ነው። ሙራት፣ አሊ ሪዛ ወንድምህን እንደገና ወደ ጥንካሬው እንዳይመለስ አድርጎ ጎድቶታል። አሁን ወንድምህን የማንንከባከበው ከሆነ ቆይቶም ቢሆን አሊ ሪዛ ቡራክን መግደሉ የማይቀር ነገር ነው።
ታዲያ ከኔ ምንድን ነው የምትፈልገው?
ለአሊ ሪዛ የሚቀርበው በአካባቢያችን ያለው ብቸኛው ሰው አንተ ነህ ሙራት። ገባህ? ስለ እሱ የምትፈልገውን ነገር በሙሉ ማወቅ ትችላለህ።
ቆይ አባዬ፣ ለአንተ መረጃ ለመስጠት ስል የማፈቅራትን ሴት አሳልፌ እንድሰጥ ነው?
አዎ ሙራት፣ አዎ። ለወንድም ስትል በፍጹም ይሄንን እንዳትረሳው። ለወንድም ስትል ነው። ትሰማኛለህ ልጄ? ከአሊ ሪዛ ጀርባ ማን እንዳለ አጣራ እሺ? ከዛ አንተና ፉሱን ደስተኛ እንደምትሆኑ ለማረጋገጥ የምችለውን ሁሉ አደርጋለሁ።